ከሻወር ስወጣ ለካስ ከኔ class ከበር ኋላ ተለጥፏል ማለት ነው። ሴትዮዋ ደግሞ እናቱ እንዳጋጣሚ ወደ ሌላ ሀገር ለሕክምና ሄዳለች። እሱ ለካስ ውጭ ያለውን ነገር በደንብ አጣርተዋል። እኔ ደግሞ የማውቀው ታሪክ የለም። በቃ ያው አጠቃኝ። ያው እንግዲህ እግዚአብሔር የፈቀደ ሆነና እርግዝና ተከሰተብኝ ማለት ነው። ደፈረኝ። አዎ።
ስንት አመቱ ነው የመዳም ልጅ የደፈረሽ?
አይ 20 ምናምን ይሆነዋል።
የ20 ምናምን አመት ጎረምሳ ነው።
አዎ። እና የሚገርምሽ ነገር ከዛ በፊት በቃ የሆነ መድኃኒት ምናምን ይወስዳል መሰለኝ። በቃ የሆነ ልሞት ነው ምናምን እያለ ይንጠላጠላል በዛ በዚህና እኔ ቆልፌ ምናምን በቃ ራሴን በጣም ነበር የምቆጣጠር ማለት ነው። የሆነ ጦርነት በይው እንደዚህ የሌለ በቃ በጣም እፈራ ነበረ። ግን በቃ እግዚአብሔር የዛ ቀን አጋለጠኝ ማለት ነው። ከዛ ሆነ የቻልኩትን ታግዬ ነበረ። ግን እንግዲህ ምንም ማድረግ አልቻልኩም። እርግዝና ተከሰተብኝ። ከዛ ልክ
ሕክምና ከሄደችበት ሀገር ስትመጣ ነገርሻት?
አይ አልነገርኳትም። ከዛ ዝም አልኩኝ። ወር እስኪሆነው ድረስ በቃ ተመልሼ እንደዛ ባረገኝ በሳምንቱ ወደ ጃዛ ቦታ ተመለስኩ። ጓደኛዬ ደግሞ ወደ ስራ ሄዶ ነበረ። ምን ሆንሽ ምናምን ሲለኝ አይ አሞኝ ነው ምናምን አልኩት ማለት ነው።
ኢጃዛ ቤት የሚኖረው boyfriend ሽ አንቺ የምትኖሪበት ኢጃዛ?
አይ ይመጣና ይመጣና ይሄዳል። አቡዬ እዚህ ጋር ልትይዥልኝ የምፈልገው ማለት ነው ይኸው እረፍት ሄጄ ከጓደኛዬ ጋር ቆይቼ በመጣው በሳምንቱ ይሁን በእንደዛ ነው ይሄ ጥቃት የደረሰብኝ ማለት ነው። እንግዲህ ይሄን ነገር እንዳትረሺ ማለት ነው። ከዛ ይሄ
እኮ ቆይ ማሪ፣ ኢጃዛ ሄደሽ በተመለሽ ሳምንት ነው የተዳረው የሴትዮሽ ልጅ የደፈረሽ?
አዎ እንደዛ ነው። በትክክል ቀኑን ይሄ ነው ይሄ ነው ብዬ የማስታውሰው ነገር የለም።
እንደ አዲስ ከተመለሽ ወይ እንደ አዲስ ለስራ እነሱ ጋር በተመለሽ በሳምንት?
አይ እንደዛ ከተመለስኩ ሳይሆን እየሰራው እረፍት ሄድኩኝ፣ እረፍት ሄድኩኝ፣ እኔ ልሄድ እረፍት ሄድኩኝ።
እረፍት ሄደሽ በመጣሽ ከኢጃዛ በተመለስሽ በሳምንት ደፈረሽ። ከዛ በተደፈርሽ ሳምንት ደግሞ ኢጃዛ ወጣሽ። ስለዚህ ኢጃዛሽ በ15 ቀን ነው ማለት ነው።
አይ በቃ አይምሮዬ ስለተጨናነቀና በጣም ስለተረበሽኩ ነው ለማረፍ የፈለግኩት የወጣሁት።
ጊዜ ነበረ?
አረ በ3 ወር ምናምን ነው የምወጣ። በ3 ወር በ4 ወር እኔ ኢጃዛ ብዙም አይመቸኝም። እንደዚህ
ሳውዲዎች እንደዛ ነው ኢጃዛችሁ መሰለኝ፣ በ2 ወር ምናምን ነው። እዚህ ካታር፣ ዱባይ፣ ሌላ ሌላ አረብ ሀገራት የጠፉ ልጆች በሳምንትና በ15 ቀን ነው። እንደው ረዘመ ከተባለ በ15 ቀን ነው ወይ በሳምንት ነው ኢጃዛ የሚወጡት። ሳውዲ ግን በ2 ወር በወር ምናምን ነው ኢጃዛ የምትወጡት አይደል?
እንደዛ ነው። እኔ ግን ያው በወር በወር ይፈቀዳል። ግን እኔ ብዙ የምወጣበት ስም ስለሌለኝ ይሄ ጓደኛዬ ከመጣ ምናምን ከገጠር እየሰራኩ ነው እኔ መጥቻለሁ ምናምን ሲለኝ ነው የሚሄደው ማለት ነው እንጂ ዝም ብዬ ለማንኛውም ነገር አልወጣም። ከዛ
ስለዚህ በ15 ቀኑ የዛኔ ስለተረበሽ mood ሽን ለማስተካከል ኢጃዛ ቤት ሄድሽ።
አው የሆነ ውስጤ ባዶ ሆነ፣ ተስፋ ቆረጥኩ። በቃ ራሴን ሁሉ አመመኝ። በቃ ፀጉሬ ሁሉ አቆረጥኩት። በቃ የሆነ ነገር ውስጥ ገባሁኝ። በቃ የሆነ ጭልም አለብኝ። ይሄ የሆነ ከፊት ለፊት በቃ ብዙ ነገር እያሰብኩ ስለነበር ይሄንንስ እንዴት ብዬ ነው ለሱ የምነግረው? እንደገና አስቀጣይ ህይወቴ ምናምን ብዬ በቃ ግራ ገባኝ። እንደውም እርግዝናው ሁሉ አላወቅኩም ነበረ ዝም ብዬ ያ ነገር ስለተከሰተ ነው። ከዛ ደግሞ ይባስ ብሎ እንትን የቀረ ያው አረገዝኩ ማለት ነው።
የሴትዮሽ የመዳምሽ ልጅ አንቺን ከመድፈሩ በፊት ከፍቅረኛሽ ጋር ግንኙነት አድርጋችሁ ታውቃላችሁ? ማለት
አዎ።
አልነበርሽም?
አዎ። አዎ። ይኸውልሽ እኔ የምልህ አሁን ከጓደኛዬ ጋር ቆይቻለሁ ብዬሻለሁ። እንደመጣሁ በሳምንቱ ነው ይሄ ራሱ እንትን ያለኝ የደፈረ።
Okay፣ ከፍቅረኛሽ ጋር already አንቺን የመዳምሽ ልጅ ሲደፍርሽ አንቺና ፍቅረኛሽ ስንት ጊዜያችሁ ነው በፍቅረኝነት? ስንት ዓመታት?
ያው የቆየንበት ጊዜ ነው።
አዎ፣ የቆያችሁበት ጊዜ እስከተደፈርሽበት ቀን ድረስ ነው የምልሽ። ያኔ የስንት ጊዜ ፍቅረኛሽ ነበር? የአመት፣ የ2 ዓመት፣ የወራት?
የአመት እንደዛ ይሆናል። አብዛኛውን በእንትን ላይ በፌስቡክ ስለምናወራ ብዙም እንትን አለ። ምክንያቱም ከትውውቅ ጀምሮ ካልነ ይረዝማል እና ግን ዋና እንደዚህ እንትን ካልነ አመት እንደዛ ይሆነናል።
አመት ነበር ከተዋወቃችሁ፣ በፍቅረኝነት አብራችሁ አመት ሆኗችሁ ነው አንቺ ይሄ ነገር የተፈጸመብሽ። ቀጥ አሁን ወደ ኢጃዛ ቤት ተመልሰናል። በተደፈርሽ በሳምንቱ ወደ ኢጃዛ ቤት ተመለሽ። እሺ፣ ምን ገጠመሽ?
ከዛ እሱ ምን ሆነሽ ነው ምናምን አለኝ። እንደዚህ አሞኝ ነው ምናምን አልኩት። በቃ ሳምንት ያህል ምናምን እያለቀስኩ እዛ ቆየሁኝ። ከዛ ሳስበው እንዴ አሁን የሆነ ነገር ቢከሰት በዚሁ እንደገና ደግሞ ብርም አልተቀበልኩም ነበረ። በቃ መመለስ አለብኝ ወደ ስራ አልኩና ተመልሼ በቃ ተቀየርኩባቸው ለነሱም። እሱ ጭራሽ አይኔ ማየት ፈራ ማለት ነው። በቃ እኔ በዚህ ከሰማኝ በዛ ነው የሚሸሸው። እህቶቹ ጋር በጣም ነው የምግባባው። ከዛ ልክ ወሩን ጠብቄ እንትን ስል ቀረ እንትኔ እርግዝና አወቅኩኝ። ከዛ ነገርኩትኝ በቃ ያው እንደዚህ አንተ እንትን ብለኸኛል፣ ያው እርግዝና ተከሰተ አልኩት ማለት ነው። ከዛ እና ምን ችግር አለ አለኝ። ችግር የለውም ሲለኝ ምን ማለት ነው? ማሾፍክ ነው አሁን እንደዚህ ሆና ወይ እናገራለሁኝ ወይ ደግሞ ይሄን ነገር እንደምንም አስወግድልኝ፣ እኔ ራሴን ለመቀየር ነው የመጣሁትኝ። ስለዚህ እኔ ይሄን ነገር ምንም ማድረግ አልችልም በቃ ምናምን ወይ ራሴ አጠፋለሁ ምናምን ስለው ማስወረድም አላመጣም መድኃኒት ሀራም ነው አለኝ። ሀራም ነው ፎቅ ናር አለኝ። ከላይ እሳት አለ ነው ምናምን አለኝ። ከዛ አውቃለሁ ግን በቃ ምንም አልፈልግም ከአንተ ይሄ አልፈልግም ሊያደርግልኝ ምናምን ስለው okay ምናምን ሂጂ ወደ እረፍት አለኝ። እሺ ብዬ ወጣሁኝ። መድኃኒት ሊያመጣልኝ ምናምን ማለት ነው። ከዚህ ጓደኛ ካለበት ኢጃዛ ሳይሆን የሄድኩትኝ ከጓደኞች ከአንዷ ጓደኛ ኢጃዛ ቤት ሄድኩኝ እንዳያውቅ ይሄኛው ብዬ ማለት ነው።
ሌላ ኢጃዛ ቤት፣ የራስሽ ቤት ሳይሆን ሌላ ኢጃዛ ቤት ሄድሽ፣ ፍቅረኛ
ሌላ ኢጃዛ ቤት። አዎ። ከዛ ጠየቀኝ ይሄ ጓደኛ የት ነሽ ምናምን ሲለኝ መዋሸት አልቻልኩም። አይ እንደዚህ እንደዚህ እሷ ጋር ነኝ ያውቃታል ልጅቷን ስለው
ለምን ሄድሽ አላለም? ለምን ከ normal ኢጃዛ ቤት
እኮ ከዛማ በቃ ምንም አለኝ። በቃ እንደዚህ እንደዚህ ነው ስለው በጣም ሰደበኝ ማለት ነው። ማለቴ እንደዚህ የማልጠብቀው ቃላቶች ተናገረኝ። No ደፍሮኝ ምናምን ሳይሆን የሆነ ፕሮግራም እንዳላትኝ ምናምን አድርጌ ነው የነገርኩት። ግን እሱ በሌላ ከወንድ ጋር፣ አዎ ከወንድ ጋር ምናምን መሰለውና ሰደበኝ ማለት ነው። በጣም የሆነ የሚጎዳ ስድብ ሰደበኝ። በቃ ምንም አልጠብቀው የባሰ ሆኖ እንትን አለኝ ማለት ነው። በጣም ጎዳኝ። ከዛ ዝም አልኩትና እሱን በቃ ከዚህ በኋላ እንደውም እንዳትደውል ምናምን በቃ ከዚህ በኋላ አታስፈልገኝ ምናምን አልኩትና በቃ የሌለ።